السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። እስካሁን ድረስ በዓለም ዙሪያ ሱብሓነላህ የሙስሊሞች ግድያ፣ ጭፍጨፋ እንደቀጠለ ነው። ሱብሓነላህ፣ ትናንትም ሰኔ 11 ላይ ወለጋ ላይ ሙስሊሞች ተገደሉ፣ ተጨፈጨፉ። إنا لله وإنا إليه راجعون። ይሄ ነገር ከጊዜ ወደ ጊዜ እየተባባሰ እየመጣ ያለ ነው። ሙስሊሞችን ብቻ በእምነታቸው ብቻ ሙስሊሞችን የሚጨፈጭፉ አካላቶች፣ ሱብሓነላህ አልዓዚም። አሁን ቅርብ ጊዜ ጎንደር ላይ የተከሰተውን የምናውቀው ጉዳይ ነው። አሁን ደግሞ ወለጋ ላይ ከወሎ የሄዱ ሙስሊሞችን ጨፍጭፈዋቸዋል። ሱብሓነላህ፣ ሐታ አንድ መስጅድ ላይ እንኳ ብቻ ወደ 40 ሰዎችን፣ ወደ 40 የሚሆኑ ሰዎችን ነው መስጅድ ውስጥ ገብተው እንኳ የጨፈጨፏቸው። ማስረጃውን የማሳያችሁ ነው የሚሆነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ ሰዎች አሁንም ይህን የሚያደርጉ አካላቶች አሁንም አንድ ካልተባሉ አሁንም ከጊዜ ጊዜ ነገሩ እየተባባሰ ነው የሚሄደው። ሱብሓነላህ፣ ሁላችንም ድምፅ ልንሆናቸው ይገባል። ከዛም ባለፈ ዱዓ ልናደርግላቸው ይገባል። እነዚህ ሰዎች አሁን ካሉበት ተፈናቅለው በጣም በስቃይ ውስጥ ነው ያሉት። አላህ ያግዛቸውና።
አድረዋል። እኛ አላወቅንም። እንዳለ ዙሪያውን በሙሉ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ ያገኙትን አገኙ፣ ያመለጠ ቤት ደረሰ። እንዳለ ተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩ። ከዛ በማዕዝ እየጨረሱ መጡ። ቤት እንደደረሱ ሆነ ሰበሩ፣ ቤቱ ሰበሩ። እንዳለ ቤተሰቤ እንዳለ እዛው ቁጭ እንዳሉ ሳይባል ከሌላም ከሌላም መጡ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳ አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆስሏል። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ሁለት ልጆች ተርፈውልኝ ነበር።